በማዕከላዊ፣ በደቡብ ኢትዮጵያና በሲዳማ ክልሎች የድርጅቱ አስተባባሪ አቶ ሳሙኤል ዮሐንስ በዚህ ወቅት እንዳሉት፣ ድርጅቱ ለአርሶ አደሩ የምክር አገልግሎትን ጨምሮ የግብርና ግብዓቶችንና የመካናይዜሽን አገልግሎቶችን ማግኘት እንዲችሉ ሁኔታዎችን የሚያመቻች ስለመሆኑ አስረድተዋል። አገልግሎቶቹም በጥሪ ማዕከል፣ ለእርሻ በሚል መተግበሪያና ከዋናው ቢሮ እስከ ቀበሌ ድረስ በሚመደቡ ኤጀንቶች አማካኝነት ተግባራዊ እንደሚደረግ ነው የገለጹት። በዋቸሞ ዩኒቨርሲቲ አካዳሚክ ምርምርና ቴክኖሎጂ ሽግግር ማህበረሰብ አገልግሎት ምክትል ፕሬዝደንት ዶክተር ታምራት ታገሰ በዚህ ወቅት ባደረጉት ንግግር፣ ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፍ ከሀገር ውስጥና የውጭ አጋር ድርጅቶች ጋር ዘርፈ ብዙ ተግባራትን በትብብር እየሰራ ይገኛል ብለዋል። በግብርናው ዘርፍ ከድርጅቱ ጋር የተደረገው ግብ ስምምነትም በዩኒቨርሲቲው የምርምር ማዕከላት እየተከናወኑ ካሉ የግብርና ተግባራት ጋር አስተሳስሮ መስራት የሚቻል ስለመሆኑም አንስተዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ በበኩላቸው፣ በዩኒቨርሲቲው በግብርናው ዘርፍ ከሚከናወኑ ተግባራት በተጨማሪ ከዚህ ቀደም በአካባቢው ያልተለመዱ የፍራፍሬ ልማቶችን ለአርሶ አደሩ የማላመድ ስራ በተለያዩ አካባቢዎች እየተሰራ መሆኑን ጠቁመዋል። እነዚህ ተግባራት እየተከናወኑ መሆኑም የግብ ስምምነቱን ወደ መሬት ለማውረድ ትልቅ እገዛ ያደርጋል ብለዋል። ስራውን በአጭር ጊዜ ውጤታማ ለማድረግ ዩኒቨርሲቲው በትኩረት ይሰራል ያሉት ፕሬዝደንቱ፣ በዘርፉ ማህበረሰቡን ተጠቃሚ ለማድረግ ሁሉም ባለድርሻ መረባረብ እንዳለበትም አሳስበዋል።